ነቢዩላህ አዩብ ፈተና ውስጥ ታሪካቸው ላይ ሲወሳ 14 ልጆች ነበራቸው። 14 ልጅ አላህ ወሰደባቸው። በጣም ሰፊ ሀብት ነበራቸው። ሀብታቸውን ነሳቸው። ያ ሁሉ ፈተና ደርሶ እሳቸው ግን አልተነኩም። ውስጣቸው ላይ ግን ፈተናው አልወደቀም። አሁንም በጥንካሬ አሁንም በኢማን ነው። አልሐምዱሊላህ የሚለው ምላስ ቀጥሏል። ያን ጊዜ ፈተናው ወደ እሳቸው መጣ። ፈተናው እሳቸው ላይ ሲመጣ እጃቸው ታሰረ፣ አካላቸው ዛለ፣ ሰውነታቸው በሽታ ተወረረ፣ መሬት ላይ ወደቁ። መነሳት የማይችሉበት ደረጃ ደረሱ። የሰይድና አዩብ አንደበት ግን አሁንም አለ። ምላሳቸው አልተያዘም። አሁንም አላህን ያመሰግናል። አሁንም አላህን በመልካምና ባሳለፉት መልካም ጊዜያቶች አላህን ሹክር ያደርሳል። ነቢዩላህ አዩብ ላይ የደረሰው ፈተና መገለጽ ከሚችለው ነው የተፍሲር ምሁራኖች እንደሚገልጹት። የሚበሉት አጥተው ሚስታቸው ነበረች፣ ሰው ቤት ተቀጥራ ሰራተኛ ሆና የምታበላቸው፣ ነቢይ من أنبياء الله። መጨረሻ ላይ በሽታው ከሰው ሰው ተላልፎ በማህበረሰብ ውስጥ ወረርሽኝ ይሆናል ተብሎ ስለተሰጋ የበሽታው ክብደት ማሳያ ስለሆነ ምንድነው ያሏት ሴትዮዋን? ከዚህ በኋላ ማንም አንቺ ቀጥሮ ማሰራት አይችልም፣ በሽታው ይተላለፍብናል ብለው ነበር ከስራ ያቆሟት። አንድ ነገር ማድረግ ነበር የቻለችው ያቺ ታላቅ ሴት። በወቅቱ እንግዲህ ለፀጉር ትልቅ ግምት ከሚሰጥበት ማህበረሰብ ውስጥ ነበር የወጣችውና በጣም የሚያምር ውብ ፀጉር ነበራት። ፀጉሯን ልጫ ወይም ደግሞ ላጭታ ሸጠችው። ለነቢዩላህ አዩብ ስታበላቸው ይህ የመጨረሻ ምግብህ ነው አለቻቸው። እኔ ማድረግ የምችለው የነበረችኝ ፀጉር ሽጫለሁ፣ ከዚህ በላይ ሰው የማያሰራኝ ምንም አላደርግም፣ ጌታህን ለምና ያለቻቸው። አዩብ ዓለይሂ ሰላም የመለሱት መልስ ነው የሚገርመው። እንዴት አድርጌ አላህ ልለምነው አሉ። በጤንነት 83 ዓመት ኑሬ በበሽታ 18 ዓመት ነው ያሳለፍኩትና በዓፊያና በበሽታ የኖርኩትን እኩል ሳይሆን እንዴት ብዬ ልለምነው አሉ። ርቃችሁ ተመልከቱ፣ የምንኖርበትን ሀያት እዩ። ግን ለመኑ። የሚገርም ልመና ነው ደግሞ የለመኑት። ሲለምኑም ጉዳዩን ወደ አላህ አይደለም የሚያስጠጉት። إني مسني الضر፣ በሌላ አያት ላይ إني مسني الشيطان፣ አድነኝ፣ በሽታውን አንሳልኝ፣ ለውጥልኝ፣ ወደ ነበርኩበት መልሰኝ እኮ አይደለም። وأنت أرحم الراحمين፣ አንተ እዝነትህ ሰፊ ምህረትህ ትልቅ የሆንክ ጌታ ምን ማድረግ እንዳለብህ አንተ ታውቃለህ። አስቡት። ይህን አንሳልኝ፣ ይህን ለውጥልኝ አይደለም ያሉት። ሱብሓነላህ፣ መድኃኒቱ ከሰማይ አልወረደም፣ ከሩቅ አልመጣም። خالق الكون اضرب برجلك፣ የተኙበት መሬት ላይ ያለውን በእግራቸው እንዲመቱት ነው ያዘዘው። እዛው ባለው ውሃ እንዲታጠቡ ነው አላህ ስብሓነሁ ወተዓላ ያደረገው። ያ በሽታ ተለወጠ። ያ የነበረ ነገር ተነሳ። እንደው بعض المفسرين እንደሚሉት ሚስቲቱ ውጭ ወጥታ ወይም ደግሞ ስራ ላይ ቆይታ መታ ያ የነበረ ሰውነት ተለውጦ ነው ያገኘቻቸው። ከዛስ ምን አለ አላህ ስብሓነሁ ወተዓላ? ለወጠው ነገሩን። መቀየር እኮ ብቻ አይደለም። فوجدناه صابرا نعم العبد ባለና አላህ ስብሓነሁ ወተዓላ ሰይድና አዩብ ለነበራቸው ሶብር ዋጋ እጥፍ ድርብ ተደረገ። 14 ልጅ የነበረው ወደ 28 ተተካ። የጠፋው ሀብት በሚሊዮኖቹ ነው እንዲመጣ ተደረገ። ለምን? የትዕግስት ተምሳሌት ሆኖ አዩብ ዓለይሂ ሰላም።